በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአምላካችን የቅዱስ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም፣ የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን የጊዜ ባለቤት ቅዱስና ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ልጆች፣ ባለፈው ተከታታይ 19 ክፍሎች እግዚአብሔርን መፍራት በሚል ርዕስ ከትርጉሙ ጀምሮ እንዴት፣ ለምን፣ መቼ እግዚአብሔርን መፍራት እንዳለብን፣ እርሱን ስንፈራ ሊያጋጥሙን የሚችሉ ፈተናዎች፣ በተግባራዊ ሕይወት ደግሞ ስንኖር በምን ሁኔታዎች ውስጥ ወጥመዶች እንደሚመጡብን፣ እንዴት ባሉ መርሆዎች ደግሞ ምላሽ መስጠት እንደሚገባን፣ እግዚአብሔርን በመፍራት ባገኘነው ጥበብና ማስተዋል ደግሞ ፈተናውን ተቋቁመን እንዴት እንደምናልፍ፣ ፈተናውን ለሚያልፉት ደግሞ በሰማይና በምድርም ቢሆን የሚኖራቸውን ሽልማቶች፣ በአስራዎቹ የሚገኙ ማርካን የተባለችና አሌክስ የተባሉ ሁለት ለጋ ወጣቶችን ደግሞ ተሞክሯቸውን አንስተን ተመልክተናል። በፈተና ወቅት በፈሪሃ እግዚአብሔር ሕይወት ውስጥ ስንኖር ትኩረታችንን ወዴት ማድረግ እንዳለብን፣ የተፈጠርንበትስ ዓላማ ምንድን ነው በሚል እግዚአብሔርን የማይፈራ ሰው ከራሱ ጀምሮ ቤተሰቡን፣ በዙሪያው የሚገኙትን፣ በሀገርና በዓለም ላይ የምድር እሾህና አሜኬላ ሆኖ እንዴት ችግር እንደሚፈጥር፣ እግዚአብሔርን ያልፈራ ትውልድም ለምድሪቱ ሕልውና ለራሱ እንኳን ሳይቀር እንዴት ጠንቅ እንደሚሆን፣ እኛ ግን እግዚአብሔርን በመፍራት ባገኘነው ጥበብና ማስተዋል ተጠቅመን መክሊቶቻችንን ፈልገን በማግኘት እንዴት ማትረፍ ለሽልማትም መብቃት እንደምንችል፣ በመጨረሻም በመክሊታቸው ያተረፉ ሦስት አባቶችን በምሳሌነት አንስተን እግዚአብሔርን በመፍራት እንዴት እኛም በጥበብና በማስተዋል መኖር እንደሚገባን ከክፍል 1 እስከ 19 ባሉት ተከታታይ ኮርሶች ውስጥ ፈሪሃ እግዚአብሔር ወይንም እግዚአብሔርን መፍራት በሚለው ትምህርቱን በዝርዝር ተመልክተን አጠናቀናል። ልጆች፣ አስተያየታችሁን ያላችሁን comment ብትጽፉልን የተጣመመውን ለማቅናት የጎደለውንም ለመሙላት ያግዘናል። በዛሬው መርሃ ግብራችን ደግሞ አዲስ ርዕስ የምንጀምር ይሆናል። ለአንድ ክርስቲያን የመንፈሳዊ ሕይወቱ እድገት መክፈቻ ቁልፍ ነው አሁን የምንጀምረው ትምህርት። ይህ ተከታታይ ኮርስ በመጀመሪያ የሕግ ሁሉ ቀዳሚዋን ፈጣሪ እግዚአብሔርን ውደድ፣ ቀጥሎን ባልንጀራህን ውደድ በሚለው ርዕስ ላይ የሚያተኩር ይሆናል። በእውነትም እግዚአብሔር እንደሚወደው እንድንወደው ይርዳን። ልጆች፣ በዚህ ኮርስ ከተቻለ እባካችሁ ማስታወሻ ደብተር ይዛችሁ ብትከታተሉ እጅግ ታተርፉበታላችሁ። ምክንያቱም በዕለት ተዕለት የምንተገብረው ተግባራዊ ትምህርት በመሆኑ በእጅጉ ይጠቅመናል። ወደ ዋናው ርዕሳችን ስንገባ እግዚአብሔርን መውደድ የሚል ነው። ለዚህ ትምህርት መነሻ የሚሆነን በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እንዲህ የሚለው ቃል ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ውደድ የሚለው ቃል ነው። ሁለተኛው የትምህርታችን መነሻ የማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ከጸሐፎች አንዱ ጌታችን መድህናችን ኢየሱስ ክርስቶስን ቀርቦ ከሁሉ ፊት ማንኛይቱ ትእዛዝ ትቀድማለች ብሎ በጠየቀው ጊዜ ጌታችን እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህቺ ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህቺ ናት።
ከእነዚህ የምትበልጥ ሌላ ትእዛዝ የለችም ብሎናል። በዚህ ተከታታይ ኮርስ እንግዲህ ማጠንጠኛ ሐሳቡ እግዚአብሔርን መውደድና ባልንጀራን እንደ ራስ መውደድ የሚለው ላይ የሚያተኩር ይሆናል። የትምህርታችን ዋነኛ ዓላማ እግዚአብሔርን መውደድ ማለት ምን ማለት እንደሆነ፣ እንዴት እንድንወደው እግዚአብሔር እንደሚፈልግ፣ እግዚአብሔርን የመውደዳችን ደግሞ ተግባራዊ መገለጫዎች ምን ምን ናቸው፣ ባልንጀሮቻችንንስ እንዴት፣ ለምን፣ መቼ እንውደድ የሚሉ መሰረታዊ ነጥቦችን የምንመለከት ይሆናል ማለት ነው። አምላካችን ቅዱስ እግዚአብሔር ያስተምረን። እግዚአብሔርን መውደድ ማለት ምን ማለት ነው? እግዚአብሔርን መውደድ ማለት ሐሳባችንን፣ ስሜታችንን፣ ድርጊታችንን ሁሉ ከእርሱ ፈቃድ ጋር በማስማማት በሙሉ ልብና ፍቅር ተቀብሎ ለመኖር መፍቀድ ማለት ነው። በአጭሩ ሲተረጎም የሰው ልጅ እንግዲህ እግዚአብሔር ሲፈጥረው ነፃ ፈቃድ አለው። እንደወደደ እንዲያስብ፣ በወደደው መንገድም እንዲጓዝ፣ እንዲመርጥ ነፃ ፈቃድ አለው። ይህንን ሐሳባችንን፣ ስሜታችንን፣ ድርጊታችንን ሁሉ አሰባስበን ለእግዚአብሔር ፈቃድ ማስገዛት፣ ይህም ደግሞ በሙሉ ፍላጎትና በፍቅር ስናደርገው በእውነትም እግዚአብሔርን እንደወደድነው ያሳያል። እግዚአብሔርን በመውደድ ሂደት ውስጥ መውደዳችን በተግባር ታዲያ የሚገለጥባቸው ሊታለፉ የማይቻሉ ሦስት መሠረታዊ ነጥቦች አሉ። እነርሱም ጊዜ፣ መታዘዝና አገልግሎት ብለን ከፍለን እንመልከታቸው። ጊዜ ስንል ስለሆነልን፣ ስለተደረገልን ሁሉ ዘወትር የጸሎትና የምስጋና ጊዜ መስጠት ማለት ነው። ፍቅር በጊዜ ውስጥ ተወልዶ የሚያድግ ነውና ሰው ከሚወደው ጋር ለመሆን በደስታ ምንም ዋጋ ቢሆን ይከፍላል። ረጅም ጊዜ ቢያሳልፍም አጭር ይመስለዋል። ልክ እንደ ያዕቆብ በኦሪት ዘፍጥረት ምዕራፍ 29 ቁጥር 20 ላይ እንዲህ ይላል፣ ያዕቆብም ስለ ራሔል 7 ዓመት ተገዛ፣ እርሷንም ይወዳት ስለነበረ በእርሱ ዘንድ እንደ ጥቂት ቀን ሆነለት ይላል። በእውነትም ያዕቆብ ራሔልን ይወዳት ስለነበረ 7 ረጃጅም ዓመታት እንደ ጥቂት ቀናት ሆኑለት። እኛም እግዚአብሔርን ስንወደው ረጅም አይመስለንም የጸሎት ጊዜያችን። ጸሎት ግዴታ ሳይሆን በፍቅርና በፈቃድ አንደበትን ልብንና ሐሳብን በአንድነት አሰባስቦ የሚቀርብ የጊዜ መሥዋዕት ነው። በጸሎት ጊዜ ከቅርብ ወዳጃችን፣ ከአባታችን፣ ከአስገኝና ከፈጣሪያችን ሁሉ በእርሱ ለእርሱና ከእርሱ በሆነ ኃያል በሆነው አባታችን ፊት ቆመን እንደምንነጋገር በማስተዋልና በፍርሃት ልንቆም ያስፈልጋል። ሰው ስለሚወደው ማወቅና መረዳት እንደሚፈልግ ሁሉ እኛም በፊቱ ስለቆምነው ጌታ እርሱን ለማወቅ ለቃሉ ጊዜ ሰጥተን ማንበብና ቅዱሱ ፈቃዱንም መረዳት አለብን። ካልሆነ ግን የልማድ ጸሎት ይሆንና ፍቅራችን ሳያድግ ቀንጭሮ ይቀራል። ጸሎት ቦታ ሳይሆን የልብን መዘጋጀት ነው የሚፈልገው። እንዲያውም ገዳማውያን አባቶቻችን መጽሐፍ ዘርግተው ቆመው ከሚጸልዩበት በላይ በሥራ ላይ ሲያርሱ፣ ሲጎለጉሉ፣ ሲያጭዱ፣ መንገድ ሲጓዙ በተመስጦ የሚጸልዩበት ጊዜ ሳይበልጥ አይቀርም። በመጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ላይ እግዚአብሔር ለኢያሱ እንደነገረው የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ በዚያን ጊዜ መንገድ ይቀናልሃል ይከናወንልሃልም ብሎታል። የእግዚአብሔርን ቃልና ሕጉን ሥርዓቱን በተመስጦ ሆነን ትኩረት ሰጠን ስናስበውና ስናሰላስለው ዝግ ብሎ እንደሚወርድ ዝናብ ወደ ውስጥ ወደ ልባችን ይሰርጋል። ስለዚህ እግዚአብሔርን መውደዳችን ከእርሱ ጋር በሚኖረን የጊዜ መጠንና ጥራት፣ ጥራት ሲባል ከልብ የመነጨ በልዩ ትኩረት የምንሰጠውን ጊዜ፣ በእነዚህም እርሱን መውደዳችን ይታወቃል። ከግምት ልናስገባ የሚገባው ጉዳይ ግን ይህ የጸሎት ጊዜ ጊዜ የሚፈልግና የሚያድግ መሆኑን መርሳት የለብንም። ዛሬ በዛሬ የሚመጣ ነገር የለም።
ሁለተኛው እግዚአብሔርን መውደዳችን የሚገለጥበት ነጥብ መታዘዝ ነው። እግዚአብሔርን በመውደድ ውስጥ ፍቅራችን ከስሜትና ፍላጎት ወደ ተግባር የሚቀየረው በመታዘዝ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ጌታችን እንደተናገረው ብትወዱኝስ ትእዛዜን ጠብቁ እንዳለ የእርሱን ትእዛዝ፣ ትምህርቱን፣ ፍኖቱን በመከተል በእውነትም እንደምንወደው ሥራችን ይገልጠናል። ትሑቱ ጌታችን ልጆቹ በፍጹም ትዕቢተኞች ሊሆኑ አይችሉም። ልጆች ወላጆቻቸውን ይመስላሉና በእውነትም የክርስቶስ ልጆች ትሑታን ልንሆን ይገባል። ስለ መታዘዝ ደጋግመን ስናስብ በውስጣችን ሊመጣ የሚገባ ሕይወታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ፍቅር የሆነው አባታችን ስለ ፍቅር፣ ስለ መዋደድ ደግሞ ደግሞ ደጋግሞ ነግሮናል፣ አሳስቦናል። መልእክቱ አጭርና ግልጽ ነው። እርስ በእርሳችሁ ካልተዋደዳችሁ የእኔ አይደላችሁም፣ የእኔ ካልሆናችሁ ደግሞ ከእኔ ጋር አትኖሩም የሚል ነው። በዮሐንስ ወንጌል ምዕራፍ 13 ቁጥር 34፣ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 እንዲሁም በዮሐንስ ወንጌል ምዕራፍ 15 ቁጥር 17 ላይ ተዋደዱ፣ ተዋደዱ፣ ተዋደዱ የሚል መልእክቶች አሉት። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እርስ በእርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተም ደግሞ እርስ በእርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ብሎናል። በተጨማሪም በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደ ወደድኳችሁ እርስ በእርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። አሁንም በዮሐንስ ወንጌል ምዕራፍ 15 ቁጥር 17 ላይ እርስ በእርሳችሁ እንድትዋደዱ ይህን አዛችኋለሁ ብሎናል። እግዚአብሔርን የምንወደው ከሆነ ለመታዘዝ ዝግጁዎች እንሆናለን። ዝግጁዎች መሆናችን ደግሞ እርስ በእርሳችን በመዋደዳችን ይገለጣል። ውድ ልጆች፣ ክርስቲያኖች ሁሉ ዘመኑ እጅግ ፈታኝ ነው። ብዙ ጥላቻ የሚዘራበት፣ በሰዎች መካከል መዋደድና መተማመን እንዳይኖር ሰይጣን በእጅጉ የዘመኑን ቴክኖሎጂ በመጠቀም የጥላቻን ዘር በእያንዳንዳችን ልብ ላይ ዘርቶ አብቅሎ አሳድጎ ለፍሬ ያደረሰበት ዘመን በመሆኑ ምቹ ጊዜና ሁኔታ ቢያጋጥመን በሁላችን ልብ የሞላው ጥላቻ ገንፍሎ ሊገለጥ የሚንተከተክበት አስፈሪ ጊዜ ነው። በሚያስገርም ሁኔታ ደግሞ የክርስቶስ ልጆች ነን ብለን ክርስቲያኖች ተብለናልና አብረው የማይሄዱ አንድነት የሌላቸው ማንነቶች በውስጣችን ልናስተናግዳቸው አይገባም። በዚህ ትምህርታችን ጠንከር ያሉ ሐሳቦችን በማንሳት ከየትኛው እንደወደቅን ወንድማችንን ሳይሆን ራሳችንን አጥርተን የምናይበት ነው። በረከቱ ይደርብንና ቅዱስ ዮሐንስ አፈወርቅ ሳይፈረድብህ በራስህ ላይ ፍረድ እንዲል መመለሻው የንስሐ ዕድል ጊዜው ሳይረፍድ አሁኑኑ በቶሎ እንመለስ። በራእየ ዮሐንስ ምዕራፍ 2 ቁጥር 5 ላይ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውን ሥራህንም አድርግ፣ አለበለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ ብሎ አስጠንቅቆናል። ስለዚህ ወንድሙን የሚጠላ በሙሉ በጨለማ ውስጥ ይኖራል፣ የሚሄድበት ፍጻሜውንም አያውቅም። ምክንያቱም ጨለማው የተባለው ጥላቻ ዓይኖቹን አሳውሯቸዋልና። በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 9 ላይ በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና ይላል። የሚደንቅ ቃል ነው። በብርሃን አለሁ የሚል ይላል። ምን እየተባልን እንደሆነ ተረዳችሁት ልጆች? በብርሃን አለሁ የሚል ማለት ክርስቲያን ነኝ የሚል፣ ክርስቶስ ብርሃኔ ነው እያለ ወንድሙን የሚጠላ በጨለማ ውስጥ አለ። አራት ነጥብ። ምንም ኅብረት የለውም። ወንድሙን የወደደ ግን የዓለም ሁሉ ብርሃን በሆነው ክርስቶስ በልቡ ያበራለታል። በዚህም ዓይኖቹ አጥርተው ስለሚመለከቱ አይሰናከልም፣ በጨለማ አይደናበርም። በሚዋደዱ ሰዎች መካከል ንፋስ አይገባም ወይንም አለመግባባት አይፈጠርም እየተባለ አይደለም። ቢፈጠር እንኳን ፍቅር ካለ በመተሳሰብ፣ በመረዳዳት እና በመረዳት የአንዱን ሁኔታ ሌላው ስለሚረዳው በቀላሉ ችግራቸውን ይፈታሉ። ፍቅር ከሌለ ግን ቀላሏን ነገር እንኳን አንዱ ለችግሩ በሚሰጠው ምላሽ ሌላው ሌላ ችግር ሲጨምርበት እየተወሳሰበ ሄዶ የማይሸራረፍ ባልጩት ድንጋይ ወይንም ኮንክሪት ይሆናል። ልጆች፣ ባልጩት ድንጋይ ታውቃላችሁ? ባልጩት ድንጋይ በማሽን ወይንም crusher በሚባለው ተፈጭቶ አስፓልት የሚሰራበት ጥቁር ድንጋይ ነው። ከድንጋዮች መካከል እጅግ ጠንካራ የሚባለው ነው። ይህንን ድንጋይ በድንጋይ መከስከሻ መዶሻ መሰባበር እጅግ አደገኛ ነው። አለቱ ከጥንካሬው በተጨማሪ ሲሸራረፍ እጅግ ስለታማ ጠጠሮች ስለሚፈነጣጠሩ የሰው ዓይን ሊያጠፋ፣ ፍንጣሪው የሰው ሰውነት ላይ ሲያርፍ እንደ ፈንጅ ፍንጣሪ ሊያቆስል ይችላል። ሲፈለጥ ታዲያ ጥንቃቄና ብልሃትንም ደግሞ ይፈልጋል። በዚህ ድንጋይ ምሳሌ ፍቅር በሰዎች መካከል ሳይኖር ሲቀር ችግሮች እየተደማመሩ እየተደማመሩ ሄደው እንደዚሁ ጠንካራ ድንጋይ ሊሆኑ ይችላሉ። ችግሩንም ለማስወገድ እጅግ ያደክማል፣ ያቆስላል፣ ጊዜም ይፈልጋል። ስለዚህ በችግሮች መካከል ፍቅር መኖርና አለመኖሩ ነው ትልቁ መፍቻ ቁልፉ ማለት ነው። ቅዱስ ዮሐንስ ጨለማው ዓይኖቹን አሳውሮታልና የሚሄድበትን አያውቅም ሲለን በእውነትም ቅዱስ ዮሐንስ ዘመናችንን በመንፈስ ቅዱስ ምሪት ተገልጦለት የተናገረው መሆኑን በምሳሌ እንመልከት። ወደ መፍትሄውም ለመሄድ እውነቱን እንጋፈጥ። የዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ጌታችን እንደተናገረው እውነትንም ታውቃላችሁ፣ እውነትም አርነትን ያወጣችኋል እንዳለን በዚህ በዘመናችን እየሆነ ስላለው ነገር እናንሳ። ይሄ ምሳሌ የተነሳው አንድን ዘመን ወይንም አንድን አካል ለመውቀስ አይደለም። ነገር ግን ሁላችንም የመቀበልና ያለመቀበል ነፃ ፈቃዱ እያለን ግን ይህንን ክፋት ተቀብለነዋል። በሀገራችን ኢትዮጵያ ፍቅር ትቀዘቅዛለች የተባለበት ዘመን ከዚህ በላይ ያለ አይመስልም። አብሮ ተጋብቶ ተዋልዶ በፍቅር በህብረት በአንጻራዊ ሰላም ይኖር የነበረው ወንድማማች ሕዝብ በተዘራበት እንክርዳድ ወንድም ወንድሙን ከውስጡ ይጠላዋል፣ ይንቀዋል፣ ያንቋሽሸዋል። ሁሉ የእኔ ስለሚለው ብቻ ያስባል። የሌላው ወንድሙ ጉዳት እንዲያውም በልቡ ያለውን የቂምና በቀል ጥማቱን የሚያረካ መስሎ ይሰማዋል። በሌላው ላይ ጉዳት ሲደርስ ስለ ሌላው አይደለም እያነሳን ያለነው፣ ስለኛው በክርስቶስ ክርስቲያኖች ስለተባልነው ነው። እኛው ራሳችን ደግሞ ሰንበት ሲሆን ይህንን የታወረ የቆሸሸ ልብ ይዘን ደግሞ እናስቀድሳለን፣ እንጾማለን፣ እንጸልያለን፣ እንሰግዳለን፣ እንመጸውታለን። በተለያዩ መንፈሳዊ አገልግሎቶችም ላይ ደግሞ እንደክማለን። ራሳችንንም ስናታልል ይሄ በሙሉ የምናደርገው አገልግሎት ለእግዚአብሔር ባለን ፍቅር ይመስለናል። በእውነቱ ግን ተታለናል። አሳዛኙና አስፈሪው ነገር እንግዲህ እኛ እንዲህ የምናደርግ ሰዎች በፍጻሜያችን በፍርዱ ቀን አላውቃችሁም የሚለውን የፍርድን ቃል መስማታችን አይቀሬ መሆኑ ነው። በሉቃስ ወንጌል ምዕራፍ 13 ቁጥር 27 ላይ ጌታችን እንዲህ ይላል፣ እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ ዓመፀኞች ከእኔ ራቁ ይላችኋል ይላል። ዓመፀኞች ከእኔ ራቁ ይላችኋል መባላችን በእጅጉ ያሳዝናል። በልባችን ወንድማችን ላይ ቂምና በቀል ጥላቻ እያለ ለእግዚአብሔር የምናቀርበው ማንኛውም መሥዋዕት ሁሉ እንኳን እግዚአብሔር ሊቀበለው ቀርቶ በዐይኑ ፊት እንኳን እንዴት ጸያፍ እንደሆነ ተመልከቱ። አሁን የምንመለከተው ቃል ትንቢት በሚነገርበት ዘመን ሰዶምና ገሞራ ጠፍተዋል። በነቢዩ ኢሳይያስ ዘመን 1000 ዓመታትም አልፈዋል። ነገር ግን ሰዶምና ገሞራ ውስጥ ይሰሩ የነበሩ ግፍና በደሎች ጋር በማነጻጸር እግዚአብሔር በኢሳይያስ ዘመን የነበሩትን ሕዝቦች ሲገስጽ እንዲህ ብሏል። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 10 እስከ 20 እንዲህ ይላል፣ እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ። እናንተ የገሞራ ሕዝብ ሆይ የአምላካችንን ሕግ አድምጡ። የመሥዋዕታችሁ ብዛት ለእኔ ምን ይጠቅመኛል? ይላል እግዚአብሔር። የሚቃጠለውን የአውራ በግ መሥዋዕትንና ፍሪዳን ስብን ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ፊት አስጸያፊ ነው።
መባቻችሁንና ሰንበታችሁን በጉባኤ መሰባሰባችሁንም አልወድም፣ በደልንም የተቀደሰውንም ጉባኤ አልታገስም። መባቻችሁንና በዓላቶቻችሁን ነፍሴ ጠልታለች፣ ሸክምም ሆኖብኛል፣ ልታገሳችሁም ደክሜአለሁ። እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋል። ታጠቡ፣ ሰውነታችሁንም አንጹ። የሥራችሁን ክፋት ከዓይኔ ፊት አስወግዱ። ክፉንም ማድረግ ተዉ። መልካም መሥራትን ተማሩ፣ ፍርድን ፈልጉ፣ የተገፋውንም አድኑ። ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯልና ይላል። ፍርድን፣ እውነትን፣ እርስ በርስ መዋደድና ፍቅርን ሳይኖራችሁ ወደ እኔ አትምጡ፣ በቃ አልፈልጋችሁም፣ ተጸይፌያለሁ፣ ደክሜያለሁ እያለን ነው እግዚአብሔር። እንደ አጠቃላይ እግዚአብሔርን መውደዳችን ከሚገለጥባቸው ሁለተኛው ተግባራት መካከል አንዱ መታዘዝ ነው ብለናል። የምንታዘዝ ከሆነ እርስ በእርሳችን እንዋደድ የሚለው ዋነኛ መልእክቱ ነው። በምንም ጉዳይ ይሁን በምን በደል ደርሶብንም ቢሆን ይቅር ለማለት ግን ልቦናችን ሊዘጋጅ ይገባል። እንዲያግዘንም የይቅርታ ልብ የፍቅር ልብንም እንዲሰጠን ወደ እግዚአብሔር ልንጸልይ ይገባል። ይህ ካልሆነ በቀር በእግዚአብሔር መንግሥት ውስጥ ቂመኛ፣ ጥላቻ በልቡ የነገሰበት ሰው ሊገባ ከክርስቶስም ጋር ሊኖር አይችልም። ይህ እርግጥ ነው። ሌላው ሦስተኛው ነጥብ እግዚአብሔርን መውደዳችን የሚገለጠው በአገልግሎት ውስጥ ነው። ከላይ የተመለከትናቸው ጊዜና መታዘዝ በአገልግሎት ውስጥ ይጠቃለላሉ። እግዚአብሔርን ከወደድን ጊዜ እንሰጠዋለን፣ ለቃሉና ለፈቃዱ እንታዘዛለን። ጊዜ ሰጥተን ስንታዘዝ በተለያዩ በሚወዳቸው አገልግሎቶች ውስጥ በመግባት ለማገልገል ከልብ ፈቃደኛ እንሆናለን ማለት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 6 ቁጥር 10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስከ አሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ ዓመፀኛ አይደለምና ብሎናል። ስለዚህ ቅዱሳንን ወይንም ቅዱስ የሆነ የሰው ልጅን በሙሉ ማገልገል እግዚአብሔርን ማገልገል ነው ማለት ነው። እግዚአብሔርን በመውደድ ውስጥ እንዴት ነው የምናገለግለው የሚሉትን ጥቂት ነጥቦችን እንመልከት። የመጀመሪያው በፍቅር ሆነን እርስ በእርስ መረዳዳት ነው። መተሳሰብ፣ ለእኛ የሚያስፈልገንን ለወንድማችን ማድረግ ነው። የራስን ጥቅም ወይንም advantage አለመፈለግ ነው። በተገኘው አጋጣሚ በሙሉ የራሳችንን ጥቅም አንፈልግ፣ ይልቁንስ የወንድሞቻችንን ጥቅም። ችግሮች ሲከሰቱ ችግሩን ለመረዳት ራሳችንን በወንድማችን ጫማ ውስጥ ማቆምም ደግሞ የበለጠ ችግሩን ለመረዳት ያግዘናል። በአንድም ጉዳይ ደግሞ ሲገጥመን ለመፍረድ አለመቸኮል፣ አትፍረዱ እንዳይፈረድባችሁ። በእውነት ወንድማችንን ለመረዳት ጥረት እናድርግ እንጂ አንፍረድበት። ሌላው ለሰው ድካም ዋጋ መስጠት ነው። ሰው ለፍቶ ለፍቶ መልካሙን ሲያደርግልን ኖሮ ጥቂት ስህተት ብናገኝበት ያንን እንታገሰው። በእውነት ዋጋ ልንሰጠው ይገባል ለደከመው ድካም። ያችን ስህተት አንጠልጥለን ወንድማችንን መኮነን የለብንም። ደካማ ጎን እንኳን ሲያጋጥመን የወንድሜን ደካማ ጎን እኔ መሸከም አለብኝ፣ ላርመው ይገባል ብሎ በቅን ማሰብም እጅግ ትልቅነት ነው። ዘወትር በነገሮች ሁሉ ኃላፊነት ሊሰማንም ደግሞ ይገባል። ከንግግራችን ከድርጊታችን ጀምሮ ስለምናደርጋቸው ነገሮች በሙሉ ኃላፊነትን ልንወስድ፣ ስለ ወንድማችን ጉዳት ኃላፊነት ሊሰማንም ይገባል። ለሌላው ስሜትና ሞራልም ደግሞ መጠንቀቅ አለብን። የተሰማንን ሁሉ መናገር በእውነት አግባብ አይደለም። በዙሪያ ያሉት እነማን ናቸው? ይህንን ብናገር ወንድሜ ሊያስቀይመው፣ ውስጡን ሊያቆስለው፣ ሊጎዳው ይችላል፣ ሊያዝን ይችላል ልንል ደግሞ ይገባል። በእውነትም እንደ ወንድም የምንወደው ከሆነ ያለንን ደግሞ ማካፈል፣ share ማድረግ፣ እኛ ሶስት አራት ነገር ይዘን አንድ ያጣው ወንድማችንን የራሱ ጉዳይ ልንለው አይገባም። እነዚህ ከብዙ በጥቂቱ የሚጠቀሱ ወንድማችንን ስንወድ እግዚአብሔርን የምናገለግልበት ነጥቦች ናቸው። በዚህ ውስጥ ፍቅርና መዋደድም እያደገ እየጎለበተ ይመጣል። እንደ አጠቃላይ ሐሳባችን፣ ንግግራችን፣ ስሜታችንንና ድርጊታችን ላይ ክርስቶስ ይከብርበታል ወይ? ፈቃዱ አለበት ወይ? ፈቃዱን መፈጸም እንችላለን ወይ? በሚለው መነጽር ከቃሉ አንጻር ድርጊቶቻችንን ፈትነን ካለፈ በእውነትም ከልብ በሆነ በሰመረ መንገድ እግዚአብሔርን ወደን እያገለገልነው ይሆናል ማለት ነው። በዚህም እግዚአብሔር ይከብርበታል፣ ስሙም ይመሰገንበታል። የእኛም አገልግሎት በፊቱ እንደ መልካም መዓዛ እንዳለው ዕጣን የተወደደ ይሆናል ማለት ነው። ማጠቃለያ፣ በዛሬው መርሃ ግብራችን እግዚአብሔርን መውደድ ማለት ምን ማለት እንደሆነ፣ ሐሳባችንን፣ ስሜታችንንና ድርጊታችንን ከእርሱ ፈቃድ ጋር በሙሉ ልባችን ፈቅደን መስማማት እግዚአብሔርን መውደድ እንደሆነ ተመልክተናል። እግዚአብሔርን እንወደዋለን ስንል ስሜት ብቻ ሳይሆን ተግባራዊ መገለጫዎችም እንዳሉት፣ እነሱም በጊዜ፣ በመታዘዝና በአገልግሎት ውስጥ እንደሚገለጡ ተመልክተናል። ጊዜ ስንል እግዚአብሔርን ለማመስገን የሚኖረን የጸሎት ጊዜ፣ ስለ ፈቃዱ ለማወቅ ቃሉን ለማንበብና ለመረዳት የሚኖረን ጊዜ፣ በመውጣትና በመግባታችን በዕለት ተዕለት ተደጋጋሚ ተግባራት ውስጥ ለእርሱ የምንሰጠው ቦታና ጊዜ ውስጥ የሚለካ ይሆናል። ለምሳሌ ስንበላ ማመስገን፣ ስንተኛ፣ ስንነሳ፣ እንዲህ እንዲህ ባሉት በዕለት ተዕለት በምናደርጋቸው ተግባራት ውስጥ በሙሉ የሚታይ ይሆናል። ጊዜ ስንል በዚህ ውስጥ ለእግዚአብሔር የምንሰጠው ጊዜ ማለት ነው። ሁለተኛው መታዘዝ ነው። መታዘዝ ስንል ደግሞ እርሱን ከመውደድ በሚመነጭ ስሜትና ፍላጎት ፈቃዱን መተግበር ማለት ነው። መታዘዝ ማለት የእርሱ ትእዛዛትና ፈቃዱ ደግሞ እርስ በእርሳችን መዋደድ እንደሆነ የመዋደዳችን መገለጫዎችንም ደግሞ በዝርዝር ተመልክተናል። ሦስተኛውና የመጨረሻው እግዚአብሔርን መውደዳችን የሚለካው በአገልግሎት ውስጥ ነው። እግዚአብሔርን ለመውደዳችን ማረጋገጫው ከላይ እንደተመለከትናቸው ጊዜና መታዘዝ በዚህ ስር የሚካተቱ እንደሆኑ አይተናል። እህት ወንድሞቻችንን በማገልገል ሂደት ውስጥ የእግዚአብሔርን ፈቃድ እንዴት ማገልገል እንደምንችልም ተመልክተናል። ልጆች፣ የዛሬው መርሃ ግብራችን ይህን ይመስላል። ለመወያያ እንዲሆናችሁ አንድ ሁለት ጥያቄዎችን እናቅርብላችሁ። የመጀመሪያው ጥያቄ፣ እግዚአብሔርን መውደድ የሚለው ሐሳብ በራሳችሁ መረዳት እንዴት ትገልጹታላችሁ? ሁለተኛ፣ እግዚአብሔርን ለመውደዳችን ማሳያ ወይንም መገለጫ የሚሆኑ ነጥቦችስ ምን ምን ናቸው? በዝርዝርም ተወያዩባቸው። የዛሬው መርሃ ግብራችን ይህንን ይመስላል። የእግዚአብሔር ቅዱስ ፈቃዱ ቢሆን ሳምንት ቀጣዩን ክፍል የምናቀርብላችሁ ይሆናል። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ቅዱስና ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሃት ለእግዚአብሔር አሜን።